ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንዴት ናችሁ? ደግዬ ናችሁ ወይ? ፒስታታ ናችሁ ወይ ማለት ነው። በነገራችን ላይ ሙቀት እጅግ በጣም ኃይለኛ ሙቀት አለ። ማውራት ራሱ አልቻልኩም፣ ድምፄን ዘግቶኝ ማለት ነው። እኔ ግን በጣም የገረመኝ ነገር አለ ማለት ነው። እሱ ምንድን ነው? እቺ ፍቅር ማለት ነው። ፍቅር ከአብርሽ ጋር ምን ልታረግ ተገናኝታ ነው? እኔ በጣም ገርሞኝ ገርሞኝ እኮ እንትን አልኩ ማለት ነው። ወይስ እነዚህ ዩቲዩበሮች በቃ ሁሉም ነገር ውሸታቸውን ነው በቃ ማለት ነው። ሁሉም አንዱም እውነት የለውም። እና እቺ ልጅ በጣም ብዙ ነገር ስትናገር ነበረ። ግን በነገራችን ላይ አሁን እኛ መሳደቡም ሆነ ምንም አንችልም። ለምን? ጥሩ አይደለም፣ ጥሩ አይደለም ማለት በምን እንደተገናኙ ምናምን ከአሁን በፊት እንግዲህ እሱ እንደማትፈልግ ምናምን ምናምን ነበር የተናገረች አይደል እንዴ? እዛ ግን አሁን ይሄ ልጅ ሌላ አዲስ ህይወት ጀምረዋል። ደስ የሚል ህይወት ስለጀመረ ይሄ ልጅ ምን ፈልጎ ይሆን የተገናኙት? እና ፎቶቸው guest ላይ ስላየሁኝ ነው። እኔ በነገራችን ላይ ያው ማታ ላይ እንግዲህ ምን እንደሚባባሉ ለይቅርታ ይሁን ለምን ይሁን ምናምን እኔ አልገባኝም ማለት ነው። ማለት በፍቅር ደረጃ ከሆነ በጣም ከባድ ነው። ምክንያቱም እቺ ልጅ ይሄ ልጅ ሌላ ህይወት ሲጀምር በጣም ያስጠላል። ከአሁን በፊት ስንት ነገር ነበር ያላት አይደለ እንዴ? ሽማግሌ ልኳል ምናምን ምናምን፣ ግን መጨረሻ ላይ ግን ሽማግሌም ውሸት ነው አልተላከም ምናምን ምናምን ነበር እሷ ስትል የነበረ ማለት ነው። እና እኔ በጣም ገርሞኝ ነው ማለት ነው። ውድ ቤተሰቦቼ ቆይ ምን አስባ ነው ምን ፈልጋ ነው ማለት ነው? እኔ ያልገባኝ ነገር እንዴ! እኔ እኮ ሰው ሌላ ህይወት ሲጀምር እንዴት ነው እዛ ሰው የዛን ሰው ህይወት ለመረበሽ የምንቸኩለው ነገር ግርም ነው የሚለኝ በጣም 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 ማለት ነው እንዴ! ይሄ ነገር እውነት ለመናገር በጣም ስህተትና ስህተት ነው ማለት ነው። እና እኔ አንድ ነገር የምነግራችሁ ነገር ነበረኝ ማለት ነው። እኔ ጋር አንዲት ልጅ አለች አረብ የምሰራበትና ባሏ ጋር ተጣልታለች፣ አትፈልገውም ምናምን ምናምን ነገር። ከዛ ቀለበት ሁሉ አወርዶላት ምናምን፣ እንዲሁም ቀለበት አላወርድልኝም ሲላት ከሰው ምናምን ነው እንትን ያለች ያወረደላት። አሁንስ ሌላ አገባ ማለት ነው። ማለት ቀለበት ለሌላ ሲያደርግስ እንዴት ቀለበት ያደርጋል ብላ 2 ቀን ስታለቅስ ስታለቅስ ከዛ መጨረሻ ላይ እንዴት ምን እንዳለው ማን እንደነገረው አላውቅም። ከዛ ሰውዬ ጋር ማውራት ጀመረች። አሁን ልትታረቅ ነው ማለት ነው። አብረው ልትሆን እንግዲህ ከዛም በፊት እምቢ ብላ የነበረው ሌላ ሴት ጋር እንትን ሲል ድጋሜ ደግሞ አሁን እንትን አለች እና እነዚህ እኛ ችግር አለብን ሴቶች የምር። እና እቺ ፍቅር አሁን ምን እንደፈለገ ነው መስማት ቸኩያለሁ። በቃ አብርሽን በመጠበቅ እኔ ራሱ በቃ ጊዜ ተቃጠለ ማለት ነው። እና አብርሽም ድንግጥ ብሎ ነው ያያት ማለት ነው። ለማንኛውም እንግዲህ ሩታዬ አታልቅሽ። ሩታ የምታለቅሽ ከሆነ እኔ ማርያም በጣም ነው የምናደደው። ለምን ማልቀስ ራሱ ተገቢ አይደለም። ከአሁን በፊት አልቀሰሽ ነው ምናምን ወንድሜ እንደዚህ ያለኝ ምናምን ምናምን እያልሽ ስታነፈርቂ የነበር ሰው። ስለዚህ ማልቀስ የለብሽም። በተረጋጋ መንገድ ልጅቱ ማናገር ምንድነው ችግሯ፣ ምንድነው ጥፋቷ ምናምን ምናምን ብሎ መምጣት ያለብሽ የራስሽ ፋንታ ነው ማለት ነው። ግን እኔ በጣም ነው የቸኮልኩ እውነት ለመናገር እስከምሰማው ድረስ ማለት ነው። ፍቅር እስከምሰማ ድረስ በጣም ቸኩያለሁ፣ ችኩል ችኩል ማለት ነው። እና እንግዲህ እንጠብቃለን ምን ተባብለው ይሆን ፍቅር እንቀጥል ተባብለው። በነገራችን ላይ ፍቅር አብረው ከቀጠሉ አብርሽ ባለጌ ነው ማለት ነው። አብርሽ ባለጌ ነው። ግን ይቅርታ ልትለው ከሆነ ምንም ማለት አይደለም። በይቅርታ ደረጃ ምንም ችግር የለውም። ይቅርታ ይባባሉ። ከዛ ውጭ ግን በጣም እንትን ይላል።